በኢትዮጵያ የተለያዩ አካባቢዎች የሚፈጸሙና ከቅርብ ጊዜ ወዲህ ደግሞ ደጋግመን እየሰማናቸው የሚገኙ የእገታ ወንጀሎችን በሚመለከት አንዳንድ ታጋቾችን ለማስለቀቅ ክፍያ የሚፈጸመው በባንኮች በኩል ሆኖ እየተስተዋለ ነው ብሏል የኢትዮጵያ ሰብአዊ መብቶች ኮሚሽን። ኮሚሽኑ ከዚሁ ድርጊት ጋር በተያያዘ ከሰሞኑ ያወጣውን መግለጫ ተንተርሰን ያነጋገርናቸው ተጠባባቂ ኮሚሽነሯ ራኬብ መሰለ ባንኮች አሰራራቸውን በመፈተሽ ገንዘቡ አጋቾች እጅ ከመድረሱ በፊት ማስቆምና ለተጨማሪ ወንጀል እንዳይውል ማድረግ የሚቻልበትን አሰራር እንዲዘረጉ መክረዋል። ተጠባባቂ ኮሚሽነሯን ያነጋገረቻቸው ምስሊያ ሀሺም ነች፣ እንደሚከተለው ታቀርበዋለች።
የኢትዮጵያ ሰብአዊ መብቶች ኮሚሽን የአማራና ኦሮሚያ ክልሎች የሰብአዊ መብቶች ሁኔታ በተለይም እገታን በሚመለከት ከቀረቡለት አቤቱታዎች ተነስቶ በጉዳዩ ላይ ክትትልና ምርመራ ሲያደርግ መቆየቱን ጠቅሶ ሪፖርቱን ያወጣው ባሳለፍነው ሳምንት ነበር። ኮሚሽኑ አደረግኩት ባለው ምርመራም በአማራና ኦሮሚያ ክልሎች ከተራዘሙ የትጥቅ ግጭቶች ጋር ተያይዞ በአንዳንድ አካባቢዎች የሕግ ማስከበርና የመንግስት መዋቅር መላላት ማጋጠሙን አመላክቷል። ይህ ደግሞ ደጋግመን እየሰማናቸው ያሉ የእገታ ወንጀሎችን ጨምሮ ለሌሎችም የሰብአዊ መብት ጥሰት ድርጊቶች መስፋፋት ምክንያት እየሆነ እንደሚገኝ ነው የሚገልጸው። በተለይ በእገታ ዙሪያ በአብዛኛው ሰዎች ከታገቱ በኋላ ወዳልታወቀ ቦታ እየተወሰዱ ከፍተኛ የማስለቀቂያ ገንዘብ እየተጠየቀባቸው ነው ያሉት የኮሚሽኑ ተጠባባቂ ኮሚሽነር ራኬብ መሰለ ታጋቾች ከፍተኛ የሰብአዊ መብት ጥሰት እየደረሰባቸው መሆኑን ገልጸዋል። ይህ እንዳለ ሆኖ ይለቀቁ ዘንድ ወዳጅ ዘመዶቻቸው ለአጋቾች የሚከፍሉት ከፍተኛ ገንዘብ ደግሞ ለተጨማሪ ወንጀል መፈጸሚያነት ሊውል የሚችል መሆኑም ይናገራሉ።
አንደኛው የታጠቁ ቡድኖችን ሊሆን ይችላል። ሁለተኛው ለወንጀል ድርጊት ተደራጅተው የሚንቀሳቀሱ ሶስተኛ ወገኖች ሊሆኑ ይችላሉ። በአንዳንድ አካባቢዎች ደግሞ በመንግስት የደህንነት ጥበቃ የደህንነት ወይም ደግሞ የተለያዩ የ security force ሚሊሻም ሊሆን ይችላል። በእነሱ የሚፈጸም ነው። ሂደቱን በተመለከተ በአብዛኛው በጉዞ ላይ ያሉ ሰዎችን ከአውቶቡስ ውስጥም ሊሆን ይችላል፣ በጉዞ ላይ ያሉ ሰዎችን የማገት ሂደት በስፋት ይታያል። ነገር ግን ከቅርብ ጊዜ ጀምሮ ደግሞ ከቤታቸው ሁሉ የሚወሰዱበት ወይም ከስራ ቦታ የሚወሰዱበት ሁኔታዎችንም አይተናል። እንግዲህ ዓላማውን ስንመለከት ያው እገታው የሚደረገው ከፍተኛ መጠን ያለው ገንዘብ ለመጠየቅ ነው። ይሄ ገንዘብ እንግዲህ ከሌሎችም አገሮችም ተመክሮች እንዳየነው በተለይ በታጣቂ ቡድኖች ሲደረግ የመሳሪያ ግዢን ወይም ደግሞ ቡድኑን ውስጥ አባላቱን ለሚያስፈልጋቸው ግብአት ሊሆን የሚችል ገንዘብን ለማሰባሰብ ሊውል ይችላል። ግን በሂደቱ ያንን ገንዘብ ሲከፍሉ የሚለቀቁበት፣ አንዳንድ ጊዜ ግን ከፍለውም የሚገደሉበት ወይም የተለያየ አካላዊ ጉዳት የሚደርስበት፣ ሴቶች ላይም እንደዚሁ የአስገድዶ መድፈር ወይም ጾታዊ ጥቃት የሚደርስበትን ጉዳዮች ሁሉ አይተናል። አንዳንድ ጊዜ ለፖለቲካ ዓላማ ሊውል ይችላል። አንዳንድ ጊዜ ደግሞ የነሱ አባል በተለይ የታጣቂ ቡድኖች ሲሆን የነሱ አባል በሌላ ቡድን ታግቶ ከሆነ ያንን ለማስለቀቅና ለድርድሩ እንዲመች በሚል ለዛም ምክንያት እገታው ሊካሄድ ይችላል። ስለዚህ ብዙ ምክንያቶች አሉት፣ ግን ዋናው የገንዘብ መጠየቂያ መንገድ ተደርጎ ነው እየተወሰደ ያለው።
እንደ ተጠባባቂ ኮሚሽነሯ ገለጻ ግጭት ባለባቸው የአማራና ኦሮሚያ ክልሎች ተቋማቸው ባደረገው ምርመራ እገታዎቹ በኦሮሚያ ክልል ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራውና በሽብርተኝነት በተፈረጀው የሸኔ ቡድን አማካኝነት የሚፈጸም መሆኑ ተመላክቷል። በተመሳሳይ በአማራ ክልልም በተለምዶ ፋኖ በሚባለው ታጣቂ ቡድን አማካኝነት የሚፈጸም መሆኑ በሪፖርቱ ተጠቅሷል።
የእኛ ትኩረት አማራ ክልልና ኦሮሚያ ላይ የሆነው ከዛ በኋላ ተጠያቂነትን የማረጋገጥ ሂደቱ፣ ተጎጂዎችን የመካስ ሁኔታው፣ ክትትል አድርጎ እገታ የፈጸሙትን የመያዝ ሁኔታው በትጥቅ ግጭት ውስጥ በጣም ተግዳሮቱ ሰፋፊ ስለሆኑ ነው። የተወሰኑ ጉዳዮች ሌሎች ክልሎች ላይ የታዩ አሉ። ግን በተወሰኑት ላይ የሕግ ማስከበር ሂደቱ ስለተጀመረ እነሱን እዚህ ውስጥ ማካተቱ በእነዚህ በሁለቱ ክልሎች ላይ ያለውን የተንሰራፋ የሰብአዊ መብት ጥሰቶች በአግባቡ የሚያሳይ ስላሉ ትንሽ ልዩነት ስላለው እነዛኞቹን በልዩነት ነው ያየናቸው። እዚህ ላይ በጣም በስፋት እየተደረጉ እየተፈጸሙ ናቸው። የትጥቅ ግጭቱም ደግሞ ጉዳዩን አባብሶታል።
ተጠባባቂ ኮሚሽነሯ አክለውም በዓለም አቀፍ የሲቪልና ፖለቲካ መብቶች ቃል ኪዳን እንዲሁም ሌሎች አግባብነት ባላቸው ዓለም አቀፍና አህጉራዊ ማዕቀፎች መሰረት ሀገራት የነጻነት፣ አካላዊ ደህንነትን የማስጠበቅ፣ ከጭካኔና ኢሰብአዊ አያያዝ የመጠበቅ ብሎም በሕይወት የመኖር መብትን የማስከበር ኃላፊነት አለባቸው። ለዚህም አስፈላጊውን የመከላከልና የጥበቃ እርምጃ ሁሉ መውሰድ የሚገባቸው ሲሆን፣ ጥሰቶች ሲፈጸሙም ተገቢውን ምርመራ በማድረግ የአጥፊዎችን ተጠያቂነትና የተጎጂዎችን ተገቢውን ፍትህ የማግኘት መብት ማረጋገጥ ይጠበቅባቸዋል ነው ያሉት። ይህ ሁኔታ በግጭትና በጦርነት ውስጥ በሚሆኑበት ጊዜ ደግሞ ተጠያቂነቱ መንግስት ላይ ብቻ እንደማይሆን አክለው ገልጸዋል።
በተለይ በትጥቅ ግጭት ውስጥ እንደዚህ አይነት ሰፋፊ ወንጀሎች የሰብአዊ መብቶች መርሆችን የሚጥስ ነው። የሰብአዊነት ሕጎችን international humanitarian law የምንለውንም የሚጥስ ስለሆነ፣ ታጣቂ ቡድኖቹ ላይም ተጠያቂነት የሚያመጣ ስለሆነ እነሱም ከእንደዚህ አይነት ድርጊት ሊታቀቡ ይገባል። ቅድም እንዳልኩት የድርድሩ አሁንም የተጀመረው ከተለያዩ ቡድኖች ጋር የተጀመረውን የሰላም ድርድርም ተግዳሮት ሊሆንበት ስለሚችል ይሄም ትኩረት ተሰጥቶት አስፈላጊው ጥንቃቄ ሊደረግ ይገባል።
ሌላው ተጠባባቂ ኮሚሽነሯ ያነሱት ጉዳይ ታጋቾችን ለማስለቀቅ ክፍያ ስለሚፈጸምበት መንገድ ሲሆን፣ አንዳንድ ታጋቾችን ለማስለቀቅ በቀጥታ በባንኮች አማካኝነት ክፍያ ሲፈጸም እንደሚስተዋል ተናግረዋል። በመሆኑም ድርጊቱን በዘላቂነት ለማስቆም መንግስት መውሰድ ካለበት እርምጃ ጎን ለጎን ባንኮች ራሳቸውን በመፈተሽ ክትትል እንዲያደርጉና ገንዘብ ለአጋቾች ከመድረሱ በፊት ማስቆም የሚቻልበትን አሰራር እንዲዘረጉ ጠይቀዋል።
ከዚህም ጋር አብሮ እንግዲህ የህግ የማስከበሩ፣ ተጠያቂነትን የማረጋገጥ ስራዎች በስፋት ሊሰሩ ይገባል። ተጠያቂነትን በአንድ በኩል ስናረጋግጥ ደግሞ ተጎጂዎቹም መካስ የሚችሉበትን፣ በተለይ ደግሞ ማህበረሰቡን በአጠቃላይ በፍርሃትና በስጋት ኑረው ተንቀሳቅሰው ሰርተው መኖር የሚችሉበትን ሁኔታዎች እንዲመቻች እነዚህን ድርጊቶች መከላከል ያስፈልጋል። በተወሰነ መልኩ የአንዳንድ የክፍያ ሁኔታዎች በባንክ ስለሚከናወኑ ባንኮቻችንም አሰራራቸውን አጠናክረው እንደዚህ አይነት transaction ኖች መከላከል የሚቻልበት ወይም ደግሞ ቶሎ ለይቶ ወደ አጋቾቹ ገንዘቡ ሳይተላለፍ መያዝ የሚቻልበትን አሰራሮች ቢያበጁ ጥሩ ሊሆን በጥሩ ሁኔታ መከላከል ልንችል እንችላለን።
በዓለም አቀፍ አህጉራዊና ብሔራዊ የሰብአዊ መብቶች ማዕቀፎች መሰረት ማንኛውም ሰው የተሟላ ነጻነትና ደህንነት የማግኘት መብት እንዳለው በመጥቀስም ይህ ነጻነት በዘፈቀደ ሊነፈግ እንደማይገባ አስታውሰዋል። አክለውም በኢትዮጵያ በተለያዩ አካባቢዎች አሳሳቢ ሆኖ ለቀጠለው የእገታ ተግባር ዘላቂ በሆነ መልኩ እልባት ለመስጠት ለሰዎች እገታ መነሻና አባባሽ ምክንያት የሆነውን የሰላም መደፍረስ እንዲሁም የትጥቅ ግጭትን በዘላቂነት በሰላማዊ መንገድ መፍታትን ጨምሮ ውጤታማ እርምጃዎችን መውሰድ ይገባል ብለዋል። በአዲሱ ዓመትም ሁሉም በግጭት ውስጥ የሚገኙ ኃይሎች ያሉበት ሁኔታ ከመፍትሄነት ይልቅ ሌሎች ያልተፈለጉ ጥፋቶችን እየወለደ መሆኑን ተረድተው ልዩነቶችን ወደ ጎን በመተው ለድርድር እንዲቀመጡ ጠይቀዋል።